ሲገርፍ፣ የሰው እጅ ጥፍር ሲነቅል ህዝቡን ሳያማክር ቆይቶ ጥፍር መንቀል ወንጀል ነው ስትለው የእንትን ብሔር ስለሆንኩ ይልሃል። ይሄ ትክክል አይደለም።
ጤና ይስጥልን የተከበራችሁ የኑሮ በዘዴ ቤተሰቦች፣ ለዛሬ በየሳምንቱ እየታተመ ለአንባቢያን ከሚቀርበው ከፍትህ መጽሔት ላይ ከጋዜጠኛ ተመስገን ደሳለኝ የተዘጋጀውን አንድ ዳሰሳ ይዘንላችሁ ቀርበናል። የዚህ ዳሰሳ ጽሑፍ ርዕስ ስውሩ እጅ ደህንነት ወይስ ማፊያ የሚል መጠይቅ አለው። ይህ የጋዜጠኛ ተመስገን ደሳለኝ ጽሑፍ የደህንነቱ መስሪያ ቤት የቀድሞ ኃላፊ አቶ ጌታቸው አሰፋና የመስሪያ ቤቱ ያልታወቁ ጥብቅ ሚስጥሮች ላይ ዳሰሳ አድርጓል። አብራችሁን ቆዩ። ስውሩ እጅ ደህንነት ወይስ ማፊያ? በብዙዎች የኢትዮጵያ ፖለቲካ ተከታዮች ጥላ አልባ፣ ኮቴው የማይሰማ፣ ገጽ የለሽ በሚሉ ወካይ ቃላት የሚጠራውና ከእይታ ውጭ በመሆኑ ወደ መናፍስት የተለወጠው የደህንነቱ አለቃ ጌታቸው አሰፋ ለአሜሪካው አምባሳደር ዶናልድ ያማሞቶ ከዱባይ የተዘጋው የኤርትራው ፕሬዝዳንት የግል ጠባቂ የሰጠውን መረጃ ጠቅሶ እንዲህ አላቸው። ኢሳያስ ረጅሙን የሥራ ቀን ስዕል ሲሞነጫጭርና የኩሽና ዕቃዎችን ለመጠገን በአናጢ መዶሻ ሲቀጠቅጥ ያሳልፋል። ታላላቅ አገራዊ ውሳኔዎችን ሲወስን አማካሪዎቹን አይፈልጋቸውም። የግል ባህሪውም ፍጹም ተለዋጭ በመሆኑ የየቀኑን ድርጊት እንኳ በቅጡ ለመረዳት ያዳግታል። እንደ እስስት ይለዋወጣል። የሚያደርገው ነገር ሁሉ ተገማች አይደለም። በአፍሪካ ፖለቲካ የተካኑት አምባሳደር የሰሙትን መረጃ ወደ አለቃቸው ባስተላለፉበት ሪፖርት ስር የሚከተለውን አስተያየት አሰፈሩ። አስገራሚ ነው። ጌታቸው ኢሳያስን የገለጸበት መንገድ ቁጭ ራሱን ሲሉ ነው አስተያየታቸውን የሰጡት። መረጃ ኃይል ነው ይላል። በአብዛኛው የክፍለ ከተማ አስተዳደር ህንፃ ግድግዳ ላይ የተሰቀለ የነተበ ባነር ይህ ያልተብራራ መፈክርን እንጀራ አድርገው ያመኑ አያሌ በታች ካድሬዎችም ከጎረቤቶቻቸው አልፎ የቅርብ ዘመዶቻቸውን ይመረጃሉ። ጠርዝ የረገጠ ደህንነት የሚያሰቃያቸው እናቶችን በቡና ጠጡ ፕሮግራም ጠርንፈው የጨለማ ጥቁር ድመት የት ገባች በሚል አውጫጭኝ ያስጨንቃሉ። ከተሰብሳቢዎቹ አንደበት የሚወጣውን ሁሉ ሰብስበው በወረደ ኔት መረብ ያስተላልፋሉ። ትንተናና ምዘናን የማያውቀው የደህንነቱ መዝገበ ቃላትም እንደወረደ ቤተ መንግስት ይልከዋል። ከአቶ መለስ ህልፈት በኋላ አሰራሩ ተቀይሮ የመረጃና ደህንነት መስሪያ ቤቱ የመሰለውን ደግሞ እርምጃ ራሱ ይወስዳል። እውነቱም ጠቅላይ ሚኒስትር ኃይለማርያም ደሳለኝን መረጃ አይሰጡኝም እስከ ማለት አድርሷቸው ነበር። የመረጃ አሰባሰብ የሚታየው ከመንግስት ጥቅም አኳያ ብቻ ሳይሆን የህዝብንም ፍላጎት ታሳቢ ያደርጋል። ፖሊሲዎችንና ስትራቴጂዎችን ለመቀመር የተረጋገጠ መረጃ ማሰባሰብ ግዴታ ነው። ግጭቶችንና አደጋዎችን አስቀድሞ ለመከላከል የአነፍናፊ ሰላዮችን ውጤት ተንተርሶ የሚወስድ እርምጃ ወሳኝ ነው። ጠንካራ የደህንነት ተቋም ከሌለ ህዝብን በጅምላ ጸጉረ ልውጦችን ተከታተል ወደሚል መንገኝነት ይገፋል። የህግ የበላይነትም በአፍጢሙ ይደፋል። አቶ መለስ ለመረጃ ፍላጎታቸው መመዘኛ ስላላዘጋጁ፣ የጥናትና ምርምር ማዕከል ስላልገነቡ፣ ከባለሙያ ይልቅ በትግርኛ ተናጋሪ ስለታመኑ የቀረበላቸውን ሁሉ ሳያላምጡ ይውጣሉ። የተቃረመ ወሬን ወደ መረጃ ለመቀየር ጥልቅ እውቀትና ጥናት መፈለጉን በመዘንጋት ታማኝነትን በዘውግና በጥቅም መመስረታቸው ሀገሪቷን የመረጃ ደህንነት ሰው አልባ አድርጓታል። አገዛዛቸውም የጠረጠረውንና የጠላውን አሸባሪ በሚል ወንጀል አፈርድሜ እያስጋጠ በህጋዊም ሆነ በህገወጥ መንገድ መረጃ መሰብሰብን ፈቅዶ ነበር። የህዝብ ደህንነት። በ1973 ዓ.ም የህዝብ ደህንነት መስሪያ ቤት በጉምቱ ልሂቃን ሲቋቋም የሀገር ውስጥ ደህንነት፣ የውጭ ሀገር ጥናትና ምርምር፣ የ VIP ጥበቃ፣ የደህንነት ትንተና ወይም intelligence analysis እና ማሰልጠኛ ማዕከልን በማቀፍ ነበር። ዝነኛው የስቅየት ፋብሪካ ማዕከላዊ ምርመራ ቢሮም በስሩ የተጠቃለለ ነው። ተቋሙን ለመቀላቀል ከጦር ሰራዊት፣ ከፖሊስ፣ ከፓርቲ መዋቅር፣ ከመንግስት ሰራተኛና ከዩኒቨርሲቲ በተለያየ ጊዜ ጥንቃቄ የተሞላበት ምልመላ ይካሄዳል። እዚህ ውስጥ የተካተቱ ስለ ጉዳዩ በይፋ ከመሰማታቸው በፊት የስም ዝርዝራቸውን የያዘው መዝገብ በደህንነቱ መስሪያ ቤት ስር ወደ ተደራጀው ማጣሪያ ክፍል ይላካል። ለዚሁ ተግባር የተመደቡ አራት ቡድኖችም ተከፋፍለው መረጃ ያጠናክራሉ። አንዱ የቤተሰብ ከባንዳ ጋር የተያዘ አይሾምም፣ ዘመድና ጓደኛ ዙሪያ ብቻ ያለውን ግለ ታሪክ ይሰበስባል።
ሁለተኛው የትምህርት ቤት ቆይታ ላይ ያተኩራል። ሶስተኛው የተመልማዩን የቀድሞ መስሪያ ቤትን target አድርጎ ይሰልላል። አራተኛው ከማህበረሰቡና ከወንጀል ጋር የተያያዙ ተቋማትን ፋይል ይበረብራል። በዚህ መንገድ ተጣርቶ ያለፈ ኮተቤ 02 አካባቢ የተገነባውን የደህንነት ማሰልጠኛ ደጅ ይረግጣል። በነገራችን ላይ ኮሎኔል መንግስቱ ኃይለማርያም ባለስልጣናትን ከመሾማቸው በፊት ይህ ክፍል የተሿሚውን ስብዕናና የሥራ አፈጻጸም እንዲያጠና ይታዘዛል። ዶክተር አብይ አህመድ ወደ ስልጣን በመጡ ሰሞን አቶ ያሬድ ዘሪሁንን የፌዴራል ፖሊስ ኮሚሽነር አድርገው ከሾሙ በኋላ እንደገና በበርካታ ወንጀሎች ተጠርጥሮ እስር ቤት እንዲገባ ማድረጋቸው የክፍተቱ ማሳያ ነው። አሁንም ቢሆን እንደ ጠበል ከተርከፈከፈው ሹመት ጀርባ ያለው የባለስልጣናቱ ማንነት ሊፈተሽ ይገባል። ለ10 ዓመታት የህዝብ ደህንነት ኃላፊ የነበሩት ኮሎኔል ተስፋዬ ወልደ ስላሴ ለመስሪያ ቤቱ ብቁ ባለሙያ ነበሩ። በታላላቅ ሀገራት የስለላ ድርጅቶች ጭምር መሰልጠናቸው ተቋሙን በአፍሪካ ደረጃ ተወዳዳሪ አድርገውታል። ጥቂት ቢሆኑም ምስጉን አባላትን አፍርተዋል። ዓላማው ምንም ይሁን ምን ፈረንሳይና ምዕራብ ጀርመን ድረስ ከነፈንጂያቸው ሰርጎ መግባቱ የቀለላቸው ባለሙያዎችን አብቅተዋል። በጊዜው የአገሪቱ ቁጥር አንድ ጠላት የተባሉትን ዚያድ ባሬንና ሶማሊያን መርዙ የወጣ እባብ ያደረጋቸውም ይኸው መስሪያ ቤት ነው። ተቋሙ የፖለቲካ እንጂ የእውቀት ችግር እንዳልነበረበት ነቃፊዎቹም መስክረውለታል። የኢህአዴግ ሰራዊት ከተማውን ያላንዳች አናርኪዝም መረከቡም የደህንነቱን ጠንቃቃነት ያሳያል። በአካባቢው ነዋሪዎች ደህንነት ግቢ ተብሎ የሚታወቀው የብረታ ብረቱ የቀድሞ 02 ቀበሌ ማሰልጠኛ ከ1000 ካሬ ሜትር በላይ የሚሰፋና በአጼው ዘመን ባላባት ከነበሩ ቤተሰብ የተወረሰ ነው። በውስጡም በኢትዮጵያ ደረጃ ዘመናዊ የሚያስብለው መሰረተ ልማትና አስፈላጊ ቁሳቁሶች ተሟልተውለታል። ምልምሉ ከ2 ዓመት በማያንሰው ቆይታው physical protection፣ installation protection እና documentation protection ከተባሉት ዘርፎች በአንዱ specialize አድርጎ መውጣት ግዴታው ነው። የ documentation ጉዳይ ለመረጃ ባለሙያ እንደ ቀላል የሚታይ አይደለም። አስተምህሮውም ዋናው መረጃ መሰብሰብ ብቻ ሳይሆን የተሰበሰበውም በጥንቃቄ መጠበቅ ነው ይላል። በንጉሱና በደርግ ዘመን የኢትዮ ሱዳንን ድንበር በተመለከተ የተሰናዱ ጥናቶችና በታላቅ ተጋድሎ የተሰበሰቡ ዶክመንቶች የሱዳን የደህንነት ባለስልጣናት ከኢትዮጵያውያኑ አቻዎቻቸው ጋር ተመሳጥረው ማሰረቃቸው ይነገራል። ለዚህ ጽሑፍ ግብዓት የመረጃ ምንጮቼን ሳስስ በዛው ዘመን ከ3 ዓመት ላላነሰ ጊዜ ኃላፊ የነበሩ ባለስልጣን በግቢ ውስጥ በእስራኤል የተሰራ ዋሻ እንዳለ ነግረውኛል። ርዝመቱ 100፣ ስፋቱ 30፣ ቁመቱ ደግሞ 3 ሜትር የሆነው ዋሻ ሰልጣኞቹን የኢላማ ተኩስ ወይም shooting range ማለማመጃ ነው። ድምፁ እዛው ስለሚታፈን አካባቢውንም ሆነ ሌሎች staff ኦችን እንዳይረብሽ ታስቦ የተገነባ ይመስላል። ኢህአዴግ ወደ ስልጣን ከመጣ በኋላ ማሰልጠኛው በድብቅ እስር ቤትነት ለማገልገሉ ዘግይቶም ቢሆን መረጃዎች እየወጡ ነው። ለተሰወሩና ለተገደሉ ሰዎች እንዲህ አይነቱ ቦታ የመቃብር ያህል ምስጢር ይጠብቃል። እናም ግቢው በገለልተኛ አካላት ተመርምሮ በሚገኘው ውጤት መሰረት በተለያየ ጊዜ ያስተዳደሩት ባለስልጣናት በሕግ ሊጠየቁ ይገባል። ዶክተር ደብረጽዮን ገብረ ሚካኤል የደህንነት መስሪያ ቤት ባልደረባ በነበሩበት ወቅት እስከ 1993 ዓ.ም ለአንድ ዓመት ከ6 ወር ያህል የማሰልጠኛው ኃላፊ እንደነበሩ አይዘነጋም። የፓርቲ ደህንነት። ባለፉት 27 ዓመታት ኢትዮጵያ ውስጥ ስለላ የረቀቀ ሳይንስነቱ ውሃ በልቶታል። ህወሓት በሀገር ክህደቱ ከሚጠየቅባቸው አንዱ የደህንነቱን ተቋም ማፍረሱ ይመስለኛል። እርምጃውን የከፋ ያደረገው እንደተበተነው የጦር ሰራዊቱና የፖሊስ አባላቱ በጠመንጃ ተሸካሚ ታጋዮች የሚተካ አለመሆኑ ነው። ክፍተቱ ከባድ ቀውስ ፈጥሯል። ተራ የሚመስሉ ነገር ግን ክቡድ አንድምታ ያላቸውን ከግለሰብና ሀገር አኳያ ሁለት ማሳያዎችን ብቻ ልጥቀስ። ማሳያ አንድ፣ ግንባሩ ስልጣን በያዘ ማግስት የደርግ ባለስልጣናት እስር ቤት ሲላኩ የማጣራቱን ኃላፊነት በወሰደው የመረጃው መስሪያ ቤት ላይ በአለቅነት የተሾመው ክንፈ ገብረ መድህን በቀድሞ ከፍተኛ አንድ ቀበሌ 09 ነዋሪ የሆኑትና ጭቃ በማብኳት የሚተዳደሩትን አቶ ኡኪ ገለታን የአብዮትና ዘመቻ አስተባባሪ ኮሚቴ አዘኮ አባል በሚል ወንጅሎ 11 ዓመት ከርቸሌ አበስብሷል። የከፍተኛ 6 ቀበሌ 13 ነዋሪና ገላዋን ሽጣ የምትተዳድረዋን ዓለም ፀሐይ ካሴን ደግሞ የነበልባል ጦር አዛዥ በሚል ክስ ለ8 ዓመታት በእስር አማቋል። ነበልባል እስከ መጨረሻው ድረስ በኮሎኔል መንግስቱ ኃይለማርያም ብቻ የሚመራ መሆኑን ያስተውሏል። ማሳያ ሁለት፣ የግብፅ ተቃዋሚዎች ከነመትረየሳቸው አዲስ አበባ ገብተው በዋና ጎዳና ያውም በጠራራ ፀሐይ ፕሬዝዳንት ሆስኒ ሙባረክን ባሳፈረች መኪና ላይ ጥይት አዝንበው እስኪሸሹ የመረጃ ደህንነት መስሪያ ቤቱ የጠረጠረው ነገር የለም። የሻዕቢያ በርካታ ብርጌዶች የአገሪቱን ድንበር ተሻግረው ባድሜንና ሌሎች ከተሞችን ከመቆጣጠር አልፈው ሲሚንቶና አሸዋ አግዘው ምሽግ ሲገነቡ የደህንነቱ ሹም ክንፈ ገብረ መድህን በስራና ትርፍ ሰዓቱ ወሎ ሰፈር እየተዝናና የሚሆነውን አያውቅም ነበር። የክንፈን መገደል ተከትሎ የአዲስ አበባ ፖሊስ ኃላፊ የነበረው ጌታቸው አሰፋ የለየለት አዳፍኔ ለመሆን በቃ። የተቋሙ አሰራር ከመንግስት ይልቅ ለማፊያ የቀረበ እንዲሆን አድርጎታል። ባለሙያዎቹን ገፍቶ ከዘውጉ በወጡ አባላት ብቻ መተማመኑም ለአቅም አልባነት አጋልጦታል። ለተቋማዊ ስርዓት ፎቢያ ያለባቸው አቶ መለስ ዜናዊም መስሪያ ቤቱ ይህን እንዲመስል ፈቅደውለታል። ለስሙ ብሔራዊ የደህንነት ምክር ቤት አቋቁመዋል። በዚህ ምክር ቤት የደህንነት፣ መከላከያ፣ ፌዴራል ፖሊስ ኮሚሽን፣ ውጭ ጉዳይ ሚኒስትር፣ ፌዴራል ጉዳዮች፣ የገቢዎች ዳይሬክተርና ክልሎች በአባልነት ሲታቀፉበት ጠቅላይ ሚኒስትሩ በሰብሳቢነት ይመሩታል። ምክትላቸውና የደህንነት አማካሪያቸውም ተካተውበታል። ክልል፣ ዞንና ወረዳ ድረስም ምክር ቤቱ ተቋቁሟል። ዋነኛ ስራውም የፓርቲውን ህልውና ነቅቶ መጠበቅ ነው። በምዕራቡ ዓለም ባሉ አገራት የብሔራዊ ጸጥታ ምክር ቤት የተለያዩ የደህንነት ተቋማትን አስተባብሮ በአንድ ማዕከልነት ይመራል። ለረጅም ዓመታት በጌታቸው አሰፋ መስሪያ ቤት ያገለገሉት አቶ በላይ ደስታ ተገኝ የስለላ ጥበቦችና አሜሪካና 16ቱ የስለላ ተቋሞቹ በሚል ርዕስ ባሳተሟቸው ሁለት መጽሐፍት የስለላ ተቋማትን በሙሉ ሰብስቦ የሚመራ አካል አስፈላጊነቱን ዘርዝረዋል። የአሜሪካ ብሔራዊ ጸጥታ ምክር ቤት እቅድ ማውጣት፣ መምራት፣ መገምገምና ማስፈጸሚያ የሚሆን በጀት ማዘጋጀትና መቆጣጠር፣ ብሔራዊ ፍላጎትን መነሻ ያደረገ ከተለያዩ የመንግስት አካላት የሚቀርብን የመረጃ ፍላጎት ያካተተን ሀገራዊ የስለላ እቅድ ማደራጀት፣ ማዘጋጀትና ለተጠቃሚዎቹ ማስተላለፍ፣ የስለላ አማካሪ ቡድኖችን ማደራጀትና መምራት፣ የመረጃ ፍላጎቶችን በመመርመር ከአሜሪካ መንግስትና ሕዝብ ጥቅም አንጻር ቅደም ተከተላቸውን የመወሰን ክቡድ ኃላፊነቶች እንዳሉበት በጉዳዩ ዙሪያ የተሰናዱ ድርሳናት ያወሳሉ። ባሳለፍነው ሩብ ክፍለ ዘመን የኢህአዴግን የበላይነት ማስቀጠል፣ የግንባሩን የውስጥ ደንብ ህወሓት ይበልጥ እኩል ነውን ማሰንበት፣ ለጥቅም ተጋሪዎች የብልጽግናን በር መክፈት፣ ከስርዓቱ የተለየ አመለካከት አራማጆችን ከምድረ ገጽ ማጥፋት የስውሩ እጅ ቀዳሚ ተልዕኮ ሆኖ ዘልቋል። አቶ ጌታቸው አሰፋ በየትኛውም ሀገር ባልተለመደ መልኩ ራሱን ሲደብቅ፣ በስውር መስራት ያለባቸውን አባላቶቹን ደግሞ እኔ ደህንነት ነኝ እያሉ መታወቂያ እያሳዩ እንዲያስፈራሩ ማሰማራቱ ከሙያው ጋር አለመተዋወቁን ያሳብቃል። የግል ጋዜጣ አነበበ፣ ከተቃዋሚ ፓርቲ አባል ጋር ሰላምታ ተለዋወጠ፣ በኑሮ ውድነቱ አማረረ ወዘተ የሚሉ ወሬዎችን በዘመናዊነቱ ከታላላቆቹ የደህንነት ተቋማት ጋር የሚስተካከል ህንፃ ውስጥ ቁጭ ብሎ ይሰበሰባል። በምርጫ ቦርድ ተመዝግበው የተደራጁ የፖለቲካ ድርጅቶችንና ንግድ ፍቃድ ያላቸውን የግል ሚዲያ ቢሮዎችን መሰለል የችሎታ ጣራ አድርጎ ሲቆጥረው ኖሯል። በይፋ የፓርቲ አመራር አባል ሆኖ ሲያበቃ ከእይታና ከካሜራ ተሸሽጓል። ከቅርብ ጊዜ ወዲህ የማህበራዊ ሚዲያ ተጠቃሚዎች ፎቶውን ለማግኘት የሚደረገውን ሙከራ ከታቦተ ጽዮን ፍለጋ ጋር ሲያነጻጽሩ ይስተዋላል። ራሱ ያለበት የኢህአዴግ ስራ አስፈጻሚ ለ18 ቀናት ባደረገው ስብሰባ ማዕከላዊ ምርመራ ጣቢያ በፈጸመው ግፍ እንዲዘጋ ሲወስን ተስማምቶ ድምፅ ሰጥቷል። ይህ ጣቢያ ደግሞ በእርሱ ስር ከሚተዳደሩ መምሪያዎች አንዱ ነው። በደርግ ዘመን የህዝብ ደህንነት ምክትል ኃላፊ የነበሩት ዶክተር አስማማው ምልመላን በተመለከተ ከእውቀት በተጨማሪ ስለሚከተሉት መስፈርት እንዲህ ይላሉ። አገር መውደዱን ማረጋገጥ ሊሸጠን ይችላልና ስብዕናው የተመሰገነ፣ ምንም አይነት ሱስ የሌለበት፣ የሴትና የገንዘብን ይጨምራል፣ በቀላሉ ተስፋ የማይቆርጥ ወይም አልበገር ባይነት ያለው ወዘተ በሚሉ ነጥቦች ላይ ያተኩራል። እነጌታቸው ያሰማሯቸውን ጆሮ ጠቢዎች ለተከታተለ ሰው ከላይ ከተጠቀሰው ተቃራኒ በሆነ መንገድ መግበስበሳቸውን በቀላሉ ይረዳል። CTC በ1990ዎቹ አጋማሽ በኢትዮጵያና አሜሪካ ስምምነት የተቋቋመ እጅግ ምስጢራዊ የመረጃ መስሪያ ቤት እንደሆነ ይነገራል። በወቅቱ በምስራቅ ኢትዮጵያ በኩል ይንቀሳቀስ የነበረው አልኢቲሃድ አልኢስላሚያ የተባለው አክራሪ ቡድን ተዳክሞ ከእንቅስቃሴ ውጪ ቢሆንም አቶ መለስ አሜሪካኖችን ይዞ ማቆያ ስልት ያስፈልጋቸው ነበርና ፈጠራና ግነት የበዛው ወሬ ለዲፕሎማቶች በስፋት አዳረሱ። ከሶማሊያ በሽንፈት ለወጣችው አሜሪካ ወሬው አሳሳቢ ነበር። እናም አልኢቲሃድን ብቻ ሳይሆን መሰል ቡድኖችን እንዳያቆጠቁጡ ነቅቶ መጠበቅን ግቡ ያደረገው የሽብር መከላከያ ማዕከል ወይም Counter Terrorism Center ከሌሎች ሀገራት ዲፕሎማትና ከመገናኛ ብዙሃን ተገሎ እንዲቋቋም ተወሰነ። ከኢትዮጵያ የህወሓቱ ሽመልስ፣ ከአሜሪካን ደግሞ ካርቲና በሚል የሽፋን ስም የምትንቀሳቀስ አንዲት የሲአይኤ እንስት ተወክለው በጋራ አመራርነት ተመደቡ። ለዋና ማዘዣነትም የሀገር ውስጥ ደህንነት ቢሮ ጦር ኃይሎች አጠገብ ከአደባባዩ በስተቀኝ ወደ ኮልፌ በሚወስደው መንገድ የሚገኘው ግቢ ውስጥ በግንብ አጥር የተከለለ ቪላ ተዘጋጀላቸው። በስምምነቱ መሰረትም አሜሪካኖቹ በጀትና አቅጣጫ፣ አቶ መለስ ደግሞ የሰው ኃይል የማቅረብ ኃላፊነት ወሰዱ። ሻለቃ ኢያሱ የሚባሉ ከመከላከያ የመጡ አዛውንት ታጋይ ፋይናንሱን ያዙ። በየትኛውም ዓለም በተለመደው አሰራር ካርቲና በሻንጣ የምታመጣው ዶላር በ black market ተዘርዝሮ ለቀለብ፣ ለአበል፣ ለመረጃ አቀባይ ወዘተ ለመሳሰሉት ወጪ መዋሉን በነጭ ወረቀት ሻለቃው ፈርመው ለፈረንጇ ይሰጣሉ። ይህ መስሪያ ቤት በሶማሊያ ለእስልምና ህብረት ፍርድ ቤቶችና ለአልሸባብ መፈጠር ብሎም መጠናከር አስተዋጽኦ ማድረጉ ይጠረጠራል። ፖለቲካዊ ግብ ኑሯቸው በአዲስ አበባ የተለያዩ አካባቢዎች ይከሰቱ ለነበሩ ፍንዳታዎችም እጁ እንዳለበት ይገመታል። ከአረቡ የጸደይ አብዮት በኋላ ደግሞ ለየመን ቀውስ መባባስ ጣታቸውን የሚጠቁሙበት አሉ። እንደ መፍትሄ በየጊዜው እየረቀቀ የሄደው የስለላ ጥበብ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ወታደራዊ ጠቀሜታው የላቀ ነው። ለዜጎች ደህንነትም አስተማማኝ ዋስትና ይሰጣል። ለሀገራዊ አንድነትና ለዲሞክራሲያዊ ስርዓትም መደላደል ይፈጥራል። እውነተኛ መረጃ የህግ የበላይነትን ማጽናቱም በተግባር የተረጋገጠ ነው። አምባገነንነትም እንዳይነግስ ዘብ ይቆማል። ስርዓታዊ ሙስናንም ለመከላከል አዋጭ መንገድ ይሆናል። የዓለምን ሁኔታም እያጠናና እየተነተነ በሚያዘጋጃቸው ሪፖርቶች ተመስርቶ አትራፊ የውጭ ፖሊሲ ለመቅረጽ ያስችላል። የተጠቀሱትን እውነታዎች በመቀበል የመረጃ ስራ ላይ የተሰማሩ ሁሉም ተቋማት ስር ነቀል ሪፎርም እንዲያካሂዱ መስራት ተገቢና አንገብጋቢ መሆኑን ለመጠቆም እወዳለሁ። ለዚህ ደግሞ ቀዳሚው የመረጃና ደህንነት መስሪያ ቤቱ ከወንጀል የነጹ፣ የፓርቲ አባል ያልሆኑ ብቁ አመራሮች ያስፈልጉታል። የብሔር ተዋጽኦን መጠበቅ ለካድሬው እንጂ በስለላው ዓለም ቦታ የለውም። የፓርቲ ታማኝነትም ሆነ ስንት ሰው ገደልክ፣ ስንት ሰው ደፈርክ፣ አስደፈርክ፣ ስንት አኮላሸህና መሰል ጉዳዮችን ያካተተ ሲቪም ተቀባይነት የለውም። በጥቅሉ ብሔራዊ መረጃን ከአመራሩ ጀምሮ በማስተካከል፣ የማሰልጠኛ ስርዓተ ትምህርቱን በባለሙያ በማሰናዳት ውጤታማ የመረጃ ደህንነት ባለሙያ ለማፍራት የሚያስችሉ መስፈርቶችን በመከተል ከብሔርና ከፖለቲካ ውግንና የነጻ ምልመላ አካሂዶ ራሱን ማደስ አለበት። ምናልባት ለጥቂት ዓመታት በቀጠናዊና አገራዊ ጉዳዮች ላይ በምርምር የተደገፈ ማማከር ኃላፊነቱን ለአሜሪካ ወይም እስራኤል ባለሙያዎች መስጠት ሉዓላዊነትን እንደማሳለፍ ሳይሆን አቅምን ለመገንባት የሚያስችል የኩረጃ አሰራር ከመዘርጋት አኳያ ሊታይ ይገባል። በተለይም በአፍሪካ ቀንድ ኢኮኖሚ ተጠቃሚ ሆኖ ለመውጣትና ግብፅን ከመሳሰሉ የብሔራዊ ጥቅም ተጋፊ ሀገራት መጠበቂያው ዘመናዊና የተደራጀ የመረጃ ደህንነት መስሪያ ቤት ነው። ለውጥ መጣ እየተባለ ባለበት በዚህ ዘመን የኤርትራ ሰላዮች አፍነው ወደ አስመራ ይወስዱኛል በሚል ስጋት ከአዲስ አበባ ውጪ በፍርሃት ተደብቆ የሚኖር ጋዜጠኛ አውቃለሁ። የግብፃውያኑ የስለላ ተቋም ሙካበራት ከህዳሴ ግድቡ እስከ ቤተ መንግስቱ ምን ያህል መረጃ አቀባይ እንዳሰማራ ለመመርመር አቅምን ማጠናከርና ብቃትን ማዳበር ይቀድማል። በዚህ አጋጣሚ የሀገር ውስጥ ደህንነት፣ ጸረ ሽብርና ጸረ ስለላን በተናጠል በተቋም ደረጃ ቢዋቀሩ የተሻለ ይመስለኛል። በእንዲህ አይነቱ የሽግግር ወቅት መንግስት በውስጥ ጉዳይ ላይ ያለው ተአማኒ መረጃ ከዋና ከተማ ፈቀቅ ያለማለቱ ክፍተት የነጌታቸው አሰፋ የስራ ውጤት ማሳያ ነው። ተደራሽነቱ የተዘነጉ የህብረተሰብ ክፍሎች ድረስ እንዲሆን ተቋሙን በድጋሚ መፈተሽ የዶክተር አብይ አስተዳደር ለነገ ሊለው የሚገባ የቤት ስራ ነው። በመጨረሻም ሰባት ስውር እስር ቤት አገኘም በሚል የተገደበው የአቃቤ ሕግ መግለጫም ስፍር ቁጥር የሌለው ማሰቃያ ቤቶች፣ እነርሱ safe house ይሉታል፣ የመኖራቸውን እውነት በቅርቡ ይነግረን ይሆን ብለን እንጠብቃለን።